ሀገር አቀፍ የኢንቨስትመንት ፎረም የግብርናችንን እምቅ አቅም እንጠቀም በሚል መሪ ሀሳብ በአዲስ አበባ መካሄድ ጀምሯል። በመርሃ ግብሩ ላይ የተገኙት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ግብርናን ለማዘመንና የማይበገር ስርዓት ለመገንባት የዘርፉን ኢንቨስትመንት ማጠናከር ወሳኝ መሆኑን አስምረውበታል። ከቅርብ ዓመታት ወዲህ ግብርናውን ለማዘመንና የምግብ ዋስትናን ለማረጋገጥ በርካታ ኢኒሼቲቮች ወደ ተግባር መግባታቸውን ጠቅሰው በግብርና ዘርፍ ኢንቨስት ማድረግ ለዘላቂ የኢኮኖሚ እድገት ወሳኝ መሆኑን አንስተዋል።
We have begun to truly harness this potential to drive
ይህን እምቅ ሀብት ተጠቅመን የዜጎችን ኑሮ ለማሻሻል፣ ኢኮኖሚያችንንም ለማሳደግና የምግብ ዋስትናችንን ለማረጋገጥ የሚያስችሉ ስራዎችን ማከናወን ጀምረናል። ባለፉት 6 ዓመታት ይህን ስራ ውጤታማ ሊያደርጉ የሚችሉ ስትራቴጂዎችን በመንደፍ በተሰሩ በአነስተኛ አርሶ አደሮችና በሰፋፊ እርሻ ኢንቨስትመንት ተጨባጭ ውጤቶችን ማስመዝገብ ችለናል። የመስኖ ልማትን በስፋት የማምረት መጠኑም ጨምሯል።
የግብርናውን ዘርፍ ወደ ሜካናይዜሽን ለማሸጋገር ለመስኖ ልማትና አርሶ አደሮች የዘመናዊ እርሻ መሳሪያዎችን ተጠቃሚ እንዲሆኑ እየተሰራ መሆኑንም ገልጸዋል። በኢትዮጵያ ባለፉት ዓመታት በአረንጓዴ አሻራ የተከናወኑ የልማት ስራዎች ከተፈጥሮ ሀብት ጥበቃ ባሻገር ለአፈር ጤናማነት ቁልፍ ሚና እየተጫወቱ መሆኑን ተናግረዋል። አካታች ዘላቂ የግብርና ስርዓት ለመገንባት የኢትዮጵያን ሁለንተናዊ ብልጽግና ለማረጋገጥ የጋራ ርብርብ መደረግ አለበትም ብለዋል።
Ethiopia has expanded the green legacy of massive tree planting.
በኢትዮጵያ በአረንጓዴ አሻራ መርሃ ግብር ባለፉት ጥቂት ዓመታት ከ32 ቢሊዮን በላይ ችግኞችን መትከል ተችሏል። በቀጣይም እስከ 2024 ድረስ 40 ቢሊዮን ችግኞችን ለመትከል ታቅዶ እየተሰራ ይገኛል። ይህም የአፈር መሸርሸርና መከላትን በመከላከል ጤንነቱ የተጠበቀ አፈር እንዲኖረን ያደርጋል። ለእናንተ የምናስተላልፈው ጥሪም ኢትዮጵያ በእንስሳት ሀብት እምቅ አቅም ያላት በመሆኑ በማቀነባበር ዘርፍ ብትሰማሩ ውጤታማ ትሆናላችሁ። በኢትዮጵያ እየተተገበረ ያለው የሌማት ትሩፋት መርሃ ግብርም የምግብ ዋስትናን ለማረጋገጥ የሚደረገው ጥረት እያገዘና ዜጎች የተመጣጠነ ምግብ እንዲያገኙ እያስቻለ ነው።
የግብርና ሚኒስትር ዶክተር ግርማ አመንቴ በበኩላቸው አርሶ አደሮችና አርብቶ አደሮችን ከኋላ ቀር ግብርና ለማላቀቅና ለአየር ንብረት ለውጥ የማይበገር ግብርና ለመገንባት የሚያስችሉ ተግባራት ተጠናክረው መቀጠላቸውን ገልጸዋል። የኢንቨስትመንት ፎረሙም የግብርና ስርዓቱን ወደ ሜካናይዜሽን ለማሻገር ትልቅ መሰረት የሚጥል መሆኑን የገለጹት።
Ethiopia shares a vision as a member of the international community.
ኢትዮጵያ በዓለም አቀፍ ደረጃ የምግብ ዋስትናን ለማረጋገጥ የሚደረገውን ጥረት ትጋራለች። ኢትዮጵያ ዘላቂ የምግብ ዋስትናን ማረጋገጥ በሚደረገው ጥረት በቁርጠኝነት እየሰራችም ትገኛለች። ዓለም አቀፍ ጥረትና ዓለም አቀፍ ትስስርን በመጠቀም አነስተኛ እርሻዎችንና ኋላ ቀር አስተራረስን በማስቀረት የተረጋጋ ማህበረሰብ ለመፍጠር የሚያስችል እውቀት በመቅሰም ተጨባጭ ለውጥ አምጥታለች።
በፎረሙ ላይ የተገኙት የዓለም ምግብና እርሻ ድርጅት ፋኦ ዋና ኢኮኖሚስት ዶክተር ማክሲሞ ቶሮሬ ኢትዮጵያ የምግብ ዋስትናን ለማረጋገጥ በግብርናው ዘርፍ እያስመዘገበች ያለው ውጤት የሚደነቅ መሆኑን አንስተዋል። ፋኦ አርሶ አደሮች ከድህነት ለማላቀቅ በፈጠራ ላይ የተመሰረተ የእጅ ለእጅ ኢኒሼቲቭን በመተግበር በዓለም ላይ ውጤት እያመጣ መሆኑን ጠቁመው የፋኦ ድጋፍ ተጠናክሮ የሚቀጥል መሆኑንም አረጋግጠዋል።
ኢትዮጵያ በተጨባጭ ለውጥ ላይ ትገኛለች። ዓለምን በእጅጉ የፈተነውን የኮቪድ-19 ወረርሽኝ ሁላችንም እናስታውሳለን። ኮቪድ ሁሉም ላይ ተጽዕኖ እንዳመጣ ሁሉ ኢትዮጵያም ላይ ጉዳት አድርሷል። የሩሲያና የዩክሬን ጦርነትም በማዳበሪያና የመሳሰሉ የግብርና ግብዓቶች በቀላሉ ማግኘት እንዳይቻል አስተጓጉሏል። መስኖን በመጠቀም ምርትና ምርታማነትን ለማሳደግ የተሰሩ ስራዎች በኢትዮጵያ ውጤት ማምጣታቸውን ተመልክተናል።
ለ2 ቀናት የሚካሄደው ፎረም በግብርና ሜካናይዜሽን፣ በመስኖ ስንዴ ልማት፣ በአፈር ጤና፣ በእንስሳትና በመስኖ ልማት ላይ ባለሀብቶች በቂ ግንዛቤ እንዲያገኙ እድል የሚፈጥር መሆኑም ተመላክቷል። የክልል ርዕሳነ መስተዳድሮች፣ ከፍተኛ የመንግስት የስራ ኃላፊዎች፣ የዓለም አቀፍ ተቋማት መሪዎችና የዘርፉ ባለድርሻ አካላት በፎረሙ ላይ እየተሳተፉ ነው።